በመጣ ቁጥር በየጁምዓው መላኢካ ስምህን እንዲጽፍልህ ትፈልጋለህ? ዛሬ ይህንን ነገር እነግርሃለሁ። ብዙ ሙስሊሞች እንዲደርሳቸው ይሄ ቪዲዮ በተለይ በጁሙዓ ቀን እንዲደርሳቸው ይህንን ቪዲዮ copy link፣ በብዛት copy link share አድርጉት፣ like ም አድርጉት። የዚህ ቤት ቤተሰብም ካልሆናችሁ follow አድርጉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ መሰላችሁ? አንድ ሙስሊም በጁሙዓ ቀን ታጥቦ ወደ መስጂድ በጊዜ፣ በጁሙዓ ቀን ታጥቦ ወደ መስጂድ በጊዜ አይሄድም። መላኢካዎች፣ በየመስጂዱ የቆሙ መላኢካዎች፣ መዝጋቢ የሆኑ መላኢካዎች ስሙን ቢያሰፍሩለት እንጂ ይላሉ። በጁሙዓ ቀን በየመሳጅዱ በር ላይ፣ መግቢያ በር ላይ አላህ ሱብሓነሁ ወተዓላ የወከላቸው፣ በጁሙዓ ብቻ የወከላቸው መላኢካዎች አሉ። በየጊዜው የሚመጡ፣ በጊዜ የሚመጡ፣ አርፍደው የሚመጡትን ኹጥባ እስከሚቆም ድረስ የመጣውን ሰው ሁሉ የሚመዘግቡበትን ደረጃ እነሱ አላህ ሱብሓነሁ ወተዓላ ባስቀመጠላቸው መሰረት የሚመዘግቡ መላኢካዎች፣ የተወከሉ መላኢካዎች አሉ። እነዚህ መላኢካዎች ምንድን ነው የሚመዘግቡት ካላችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ደረጃ ሲሰጡ በጊዜ የመጣ አሊያም በጊዜ በጁምዓ በጊዜ የመጣ ሰው ልክ እንደ ከብት እንዳረደ አሊያም ግመል እንዳረደ ይቆጠርለታል አሉ። ትንሽ አርፍዶ የመጣ ሰው ደግሞ ትልቅ የሆነ ወፍራም የሆነ በግ እንደሰደቀ ይጻፍለታል አሉ። እንዲሁም ከዛ ደግሞ ዘግይቶ የመጣ ሰው ደግሞ ዶሮ እንደሰደቀ ይቆጠርለታል አሉ። ዶሮ እንደሰደቀ ይጻፍለታል አሉ። ነገር ግን ኹጥባው ሊጀመር አካባቢ ላይ የመጣ ሰው ደግሞ ልክ እንቁላል እንደ ሰደቀ ይቆጠርለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አያችሁ፣ የትኛው ይሻለናል? የትኛውም ሙስሊም ቀድሞ በመሄድ ስሙን በመላኢካ ማጻፍ በየጁምዓው ይኖርበታል። ይህ ደግሞ በሳምንት አንድ ጊዜ ስለሆነ ሁሉም ሙስሊም በደንብ focus አድርጎ በጊዜ ወደ ጁምዓ በመሄድ ስሙን በመላኢካ ማጻፍ ይኖርበታል። ነገር ግን ኹጥባው ከተጀመረ በኋላ ግን ምንም አይነት አጅር የለውም ከመላኢካዎች የሚጻፍለት። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን መላኢካዎች ጽሁፋቸውን ወይም የሚጽፉበትን ጠቅልለው ኹጥባን ማዳመጥ ይጀምራሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ቪዲዮ ለብዙ ሰው እንዲደርስ copy link አድርጉት፣ share ም አድርጉት። ሰሉ ዐለ ነቢይ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ወሰላም።